ሰላም ጤና ይስጥልኝ ተከታታዮቻችን፣ ዛሬ ቢቢሲ ስለ ቢል ጌትስ ያጋራንን መረጃ አካፍላችኋለሁኝ። ቢል ጌትስ በሰውነታችን ውስጥ የሚቀበረውን microchips እየሰሩ ነው ወይስ አይደለም ብሎ ቢቢሲ አንድ መረጃ አካፍሎናል። ዛሬ ያንን መረጃ ነው የማቀርብላችሁ። ይሄ የኔ አቋም እንዳልሆነ እንድታውቁ ትፈልጋለሁኝ። አብራችሁኝ ትሆኑ ዘንድ እየጋበዝኩኝ ወደ መረጃው አልፋለሁ። ማህበራዊ ሚዲያው በሴራ ንድፈ ሐሳብ አብዷል። ይህ የሴራ ትብታቦ በተለይ ከኮቪድ-19 ክትባት ጋር በተያያዘ ከሯል። የሴራ ንድፎች እንዲሁ ቸል የሚባሉ ጉዳዮች አይደሉም። የሴራ ፈታዮችም ስራ ፈቶች ሊባሉ አይችሉም። ምክንያቱ ደግሞ ብዛታቸው ነው። ልብ ማለት የሚገባን ስለ ሴራ ትንታኔ ስናስብ ስለ ብዙሃን ሕዝብ አስተሳሰብ እያወራን እንደሆነ ነው። ሴራ ፈታዮች እጅግ ተጽዕኖ ፈጣሪዎች ከመሆናቸው የተነሳ መልእክታቸው በአጭር ሰዓት ውስጥ ክፍለ ዓለምን ሊያጥለቀልቅ ይችላል። ለምሳሌ የጎቭ የተባለ የጥናት ቡድን በአሜሪካ በ1640 ሰዎች ላይ በሰራው ቅኝት 28% አሜሪካውያን ቢሊዮነሩ ቢል ጌትስ በክትባት ስም ክንዳችን ላይ አንዳች ረቂቅ digital memory ወይም ቺፕስ ሊጨምርብን ይፈልጋል ብለው ያምናሉ። ይህ አሃዝ ከሪፐብሊካን ፓርቲ ደጋፊዎች ዘንድ ሲደርስ 44% ይደርሳል። ለመሆኑ ቢል ጌትስ ምን ፈልጎ ነው memory disk ክንዳችን ላይ የሚቀብረው? ይህን ለመመለስ ኮቪድ-19 ቫይረስ እንዴት ሊፈጠር ቻለ የሚለውን በሴራ ነዳፊዎች መነጽር ማየት ይኖርብናል። በሴራ ነዳፊዎች እሳቤ ቫይረሱን የፈጠረው የማይክሮሶፍት ፈጣሪ ቢል ጌትስ ነው። የዚህ አንድ ማረጋገጫ አድርገው የሚወስዱት ደግሞ ቢል ጌትስ ከዚህ ቀደምም ይህ ቫይረስ ሊከሰት እንደሚችል ያውቅ የነበረ መሆኑን ነው። ቢሊዮነሩ ቢል ጌትስ ዓላማው የዓለምን ሕዝብ ሁለመናውን መቆጣጠር ስለሆነ መጀመሪያ ቫይረስን ፈጠረ፣ ቀጥሎ ደግሞ ክትባቱን ይፈጥራል ይላሉ። ክትባት ውስጥ ደግሞ በአይን የማይታይ ረቂቅ digital memory ወይም chip ይቀብርብናል በማለት ያምናሉ። ቢቢሲ ይህ ነገር እውነት ነው ወይ ሲል የቢል ጌትስ ፋውንዴሽንን ጠይቆ ቅጥፈት ነው የሚል ምላሽ አግኝቷል። ይህ የሴራ ትንታኔ በአሜሪካ ውስጥ ብቻ የሚያጠነጥን አይደለም። የሩሲያ ኮሚኒስት ፓርቲ መሪ እነዚህ በሉላዊነት የሰከሩ ሰዎች በክትባት ስም በድብቅ ክንዳችን ውስጥ መቆጣጠሪያ ሊከቱብን ይፈልጋሉ ሲሉ ተሰምተዋል። የቀድሞው የዶናልድ ትራምፕ አማካሪ ሮጀር ስቶን ከሰሞኑ በሰጡት አንድ አስተያየት ደግሞ አንዳንድ ሰዎች ለኮሮና ቫይረስ መመርመር አለመመርመራችንን ለማጣራት እንዲረዳ አንዳች ነገር እጃችን ውስጥ ይቀበር እያሉ ነው ሲሉ አስተያየት ሰጥተዋል። ይሁንና ሚስተር ሮጀር አስተያየታቸው ላይ የቢል ጌትስን ስም አልጠቀሱም። ይህ በቢል ጌትስ ዙሪያ የተተበተበው ሴራ እየተጠናከረ የመጣው ባለፈው መጋቢት ራሳቸው ቢል ጌትስ የሰጡትን አንድ አስተያየት ተከትሎ ነው። ወደፊት አንዳች የሆነ ዲጂታል ሰርቲፊኬት ሊኖረን ይችል ይሆናል። ይህም ቫይረሱ ያለብንና ነፃ የሆነውን ለመለየት የሚያስችለው መንገድ ነው ሲሉ ተናግረዋል። በንግግራቸው መሃል ዲጂታል ሰርቲፊኬቱ ማን እንደተመረመረ፣ ማን ቫይረሱ እንዳለበት፣ ማን ክትባት እንደወሰደ አጥርቶ ይነግረናል ሲሉም አብራርተዋል። ይህን ተከትሎ ወዲያውኑ አንድ ጽሑፍ ታተመ። የጽሑፉ ርዕስ ቢል ጌትስ ቫይረሱን ለመዋጋት ረቂቅ digital memory ክንድ ላይ መቅበር ያስፈልጋል አሉ የሚል ነበር። ይህ ጽሑፍ ደግሞ ለዘገባው መነሻውን ያደረገው በጌትስ ፋውንዴሽን ትብብር የተሰራ አንድ ጥናትን ነበር። ጥናቱ የሚያወራው ሰዎች ክትባት ስለመውሰዳቸው የሚያሳውቅ የመረጃ ቋት ስለማዘጋጀት ነው። ክትባት ሲወስዱ የመርፌው ጫፍ ቀለም ስለሚኖረው ያን ጊዜ የወሰደውና ያልወሰደውን መለየት ከባድ አይሆንም ብሎ ያምናል። ሆኖም በዚህ ጥናት የተጠቀሰው ቴክኖሎጂ ክንድ ውስጥ የሚቀበር ረቂቅ memory disk አይደለም። ከዚያ ይልቅ ይህ በየመሸታ ቤቱ ወይ የሙዚቃ ፌስቲቫሎች ሲዘጋጁ የከፈለና ያልከፈለ፣ ቲኬት የያዘና ያልያዘን ለመለየት በር ላይ በታዳሚዎች አይበሉባ ላይ የሚታተሙ ዲጂታል ቀለም አይነት ነው። ወይም ይበልጥ ለመረዳት ንቅሳት ልንለው እንችላለን። ወይዘሪት አና ጃክሌኒክ የተባለች የዚሁ ጥናት ባልደረባ እንደምትለው ይህ የንቅሳት ሐሳብ ራሱ ገና ሐሳብ ነው፣ ተግባራዊ እንኳን አልተደረገም። በጭራሽ ሰዎችን ለመከታተልም የሚተገበር ጥናት አይደለም። የማይክሮሶፍቱ ፈጣሪ በጎ አድራጊና ቢሊዮነሩ ቢል ጌትስ ለሴራ ፈታዮች የተመቹ ሰው ሆነዋል። በእንግሊዝ አንድ ብዙ ተከታታዮች ያሉት የትዊተር ሰሌዳ ቢል ጌትስ በቫይረሱ በአሜሪካ 700 ሺህ ሰዎች እንደሚሞቱ አረጋገጡ ብሎ ጻፈ። ይህን ካለ በኋላ ጽሑፉን አሌክስ ጆንስ ከተባለ አንድ ቀኝ አክራሪ የሴራ ፖለቲካ አራማጅ ገጽ ላይ ከነበረ ቪዲዮ ጋር አሰናሰለው። ይህ የትዊተር መልእክት 45 ሺህ ሰዎች ተጋርተውታል። ሰዎች ያልተረዱት ነገር ግን ቢል ጌትስ ያንን አለማለታቸውን ነው። በቪዲዮው ላይ ቢል ጌትስ እያወሩ የነበረው በሕክምናው ዓለም ክትባት ጊዜና ሰፊ ጥናት የሚፈልግ እንደመሆኑ ይህ ሳይደረግ ቢቀር የጎንዮሽ ጉዳቱ ምን ያህል አደገኛ እንደሆነ ለማሳየት የተናገሩት ነበር፣ በተለይም በሽማግሌዎች ዘንድ። ይህንን ለማስረዳትም መላምታዊ ቁጥር አስቀመጡ። ለምሳሌ እንበልና ከ10 ሺህ ሰዎች በአንዱ አዛውንት ላይ እንኳን ክትባቱ የጎንዮሽ ጉዳት ቢያመጣ በአሜሪካ 700 ሺህ ሰዎች ሞቱ ማለት ነው የሚል ማብራሪያ ነበር የሰጡት። ይሁን እንጂ የሴራ ተንታኞች እንደሚሉት ቢል ጌትስ በዚያ ንግግራቸው በአሜሪካ 700 ሺህ ሰዎች ያልቃሉ አላሉም። ያንን ለማስፈጸምም እየሰሩ አይደለም። ይህን የሚያረጋግጥ መረጃም የለም። የሚደንቀው ይህ የሴራ ትንተና አራማጆች ቢል ጌትስን በተመለከተ እየፈጠሩ ያሉት ተጽዕኖ ከጣሊያን የተወካዮች ምክር ቤት ሸንጎ ድረስ ሰተት ብሎ መግባቱ ነው። ዴንትሮ ላ ኖቲዚያ የተባሉ አንድ የጣሊያን ፓርላማ አባል ቢል ጌትስን ወስደን በዓለም አቀፉ ፍርድ ቤት ለምን አንገትረውም ሲሉ ጠይቀዋል። ተከታታዮቻችን፣ እንግዲህ ይህ ከቢቢሲ ገጽ ላይ ያገኘነው ጽሁፍ ነው። ቢል ጌትስን defend ለማድረግ ይሞክራል። ያው ብዙዎቻችን እንደምናምነው እና እንደምንጠረጥረው ግን ቢል ጌትስ በዚህ ጉዳይ ይጠረጠራል። እኔም በግሌ ቢል ጌትስ ከዚህ የ chip ሁኔታ ጀርባ ቢል ጌትስ ስራውን እየሰራ ነው ብዬ አምናለሁኝ። እንግዲህ ይሄንን share ያደረግኳችሁ እንደው ቢቢሲ ላይ ስላየሁት ለእውቀት ያክል፣ ለ general knowledge ያክል እንድታውቁት በሚል ነው። አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። Subscribe በማድረግ ቤተሰብ ትሆኑ ዘንድ እየጠየቅኩኝ ለዛሬው በዚህ ሰናበታለሁኝ። ደህና ሁኑ። ቻው።